መርሐባ፣ ሰላም ለእናንተ፣ ሰላም ለሁላችን ይሁን። ባለፈው ሳምንት ቃል በገባሁላችሁ መሰረት የአቅጣጫ ጠቋሚ የሆኑትን ቃላቶች በምሳሌዎች የምናስገባበት ትምህርት ይዤላችሁ መጥቻለሁ። የዛሬው ትምህርት በደንብ ከተከታተላችሁት ከዚህ በኋላ አቅጣጫ መጠቆም አይከብዳችሁም ማለት ነው። መዘንጋት የሌለባችሁ ነገር በየትምህርቱ አዲስ ቃል፣ አዲስ ትምህርት ይዤላችሁ ስለምመጣ በደንብ አትኩራችሁ ተከታተሉ። لا تروحون يمين ولا شمال، انتم في المكان الصحيح። ይህም ማለት ነው ወደ ቀኝም ወደ ግራ እንዳትሄዱ፣ ትክክለኛ ቦታ ነው ያላችሁት። አረብኛ መማር ከፈለጋችሁ የዚህ ቻናል ቤተሰብ ሁኑ፣ subscribe አድርጉ። አዳዲስ ደግሞ ትምህርቶች እንዳያመልጧችሁ እንደተለመደው የደውላን ምልክት መጫናችሁ እንዳትረሱ። አሁን ወደ ትምህርቱ እንሂድ።
ባለፈው ሳምንት በተወሰነ መልኩ የአቅጣጫ ጠቋሚ ቃላቶች አይተናል። ዛሬ ደግሞ እነዚህን አቅጣጫ ቃላቶች ወደ ምሳሌዎች እናስገባቸዋለን። ስለዚህ እንጀምር። እዚህ አካባቢ ወይም እዚህ ቅርብ ሆስፒታል አለ ለማለት ከፈለግን في مستشفى قريب من هون፣ في مستشفى قريب من هون። በዚህ አጋጣሚ مستشفى ማለት ሆስፒታል ማለት ነው። قريب ደግሞ ከዚህ በፊት እንደነገርኳችሁ ቅርብ፣ من هون ደግሞ ከዚህ አካባቢ። በሌላ የአነጋገር ዘይቤ ደግሞ في مستشفى قريب من هني፣ في مستشفى قريب من هني፣ في مستشفى قريب من هني። ሁለተኛው ምሳሌ እንሂድ። ጉዞ ሩቅ ነው ማለት ከፈለግን المشوار بعيد፣ المشوار بعيد፣ المشوار بعيد። ቀጥታ ሂድና ከሁለተኛው የትራፊክ መብራት ወደ ቀኝ ታጠፍ ለማለት ከፈለግን روح سيدا بعد ثاني إشارة خذ يمين። ትንሽ ረዘም ይላል ምሳሌው። روح سيدا بعد ثاني إشارة خذ يمين። ይሄ ለወንድ ሲሆን ለሴት ደግሞ ስናረገው روحي سيدا بعد ثاني إشارة خذي يمين። روحي سيدا بعد ثاني إشارة خذي يمين። روحي ለሴት፣ روح ለወንድ። روحي ማለት ሂጂ፣ روح ደግሞ ሂድ ማለት ነው። ሁለተኛ ደግሞ ወይም ከሁለተኛው በኋላ بعد ثاني የትራፊክ መብራት ደግሞ إشارة ትባላለች። خذ يمين ወደ ቀኝ ታጠፍ። خذ ወደ ቀኝ ደግሞ يمين ከዚህ በፊት እንደነገርኳችሁ ማለት ነው። ቀጥታ ነው። ባለፈው ትምህርት ላይ አላካተትኩም ቃሉን፣ አሁን ግን አካትቼዋለሁ። سيدا ማለት ቀጥታ። ባለፈው የነገርኳችሁ على طول ና دغري ነበር። ዛሬ ይህንን ጨመርኩላችሁ ማለት ነው። በሌላ የአነጋገር ዘይቤ روح دغري بعد تاني إشارة خد يمين። روح دغري بعد تاني إشارة خد يمين ምን ማለት ነው? አሁንም ቀጥታ ሂድ እና ከሁለተኛው የትራፊክ መብራት ወደ ቀኝ ታጠፍ። ይሄ በሌላ አነጋገር ዘይቤ ነው። روح ካል ለወንድ ነው። አሁን ደግሞ ወደ ሴት ስንወስደው ምሳሌው روحي دغري بعد تاني إشارة خدي يمين። روحي دغري بعد تاني إشارة خدي يمين። ጎዳናው ስሙ ምንድን ነው ለማለት ከፈለግን ደግሞ شو اسم الشارع፣ شو اسم الشارع፣ شو اسم الشارع። አንዳንድ ጊዜ ደግሞ الطريق ይባላል። الطريق የተለያየ የአነጋገር ዘይቤ ስለሆነ አንዳንዱ الشارع የሚል አለ፣ አንዳንዱ ደግሞ الطريق የሚል አለ። ሁለቱንም መንገድ ወይም ጎዳና የሚጠቁሙ ናቸው። በሁለተኛ አነጋገር ዘይቤ إيش اسم الشارع፣ إيش اسم الشارع፣ አለበለዚያ ደግሞ إيش اسم الطريق፣ إيش اسم الطريق። ከሚቀጥለው ነዳጅ ማደያ በፊት ለማለት ከፈለግን قبل محطة البنزين الجاية፣ قبل محطة البنزين الجاية። በሌላ አነጋገር ዘይቤ قبل محطة البنزين الجاية፣ قبل محطة البنزين الجاية። አለበለዚያ ደግሞ قبل محطة البنزين الجاية። محطة البنزين በዚህ አጋጣሚ ነዳጅ ማደያ ነው። محطة البنزين ነዳጅ ማደያ ነው። الجاية ከሚቀጥለው፣ قبل ደግሞ በፊት ማለት ነው። ወደ ኋላ ተመለስ እና ወደ ግራ ታጠፍ ለማለት ከፈለግ ارجع ورا وبعدين لف شمال። ارجع ورا وبعدين لف شمال። ارجع ورا وبعدين لف شمال። ይሄ ለወንድ ሲሆን አሁን ደግሞ ለሴት እናድርገው ምሳሌው ارجعي ورا وبعدين لفي شمال። ارجعي ورا وبعدين لفي شمال። ارجعي ورا وبعدين لفي شمال። ارجع ተመለስ፣ ارجعي ተመለሺ፣ ورا ደግሞ ወደ ኋላ እና وبعدين لف ከተባለ ደግሞ ታጠፍ፣ لفي ከተባለ ደግሞ ታጠፊ። يسار ወይም شمال ግራ ማለት ነው። يسار ወይም شمال። አሁን ወደሚቀጥለው ምሳሌ እንሄድ። ሞሉ ፊት ለፊት ለማለት ከፈለግ ሞል ማለት ያው ገበያ አዳራሽ ማለት ነው። قدام المول፣ قدام المول፣ قدام المول። قدام ፊት ለፊት፣ المول ደግሞ ሞሉ ማለት ነው። በሌላ አነጋገር ዘይቤ قصاد المول፣ قصاد المول፣ قصاد المول ማለት ነው። አሁንም የሞሉ ፊት ለፊት፣ قصاد ፊት ለፊት ነው። المول ደግሞ ሞሉ ነው። ቤቴ ገበያ አጠገብ ነው ማለት ከፈለግን ደግሞ بيتي جنب السوق፣ بيتي جنب السوق፣ بيتي جنب السوق። السوق ማለት ገበያ፣ جنب ደግሞ አጠገብ ነው። በሌላ አነጋገር ዘይቤ بيتي قرب السوق፣ بيتي قرب السوق፣ بيتي قرب السوق፣ بيتي قرب السوق። قرب አሁንም አጠገብ ነው። የአነጋገር ዘይቤ ስለሚለያይ ነው። جنب አጠገብ ነው። قرب አጠገብ ነው። የህዝብ ቤተ መጽሐፍት ጋር እንገናኝ ማለት ከፈለግ نتقابل عند المكتبة العامة፣ نتقابل عند المكتبة العامة፣ نتقابل عند المكتبة العامة። በሌላ አነጋገር ዘይቤ نتقابل عند المكتبة العامة፣ نتقابل عند المكتبة العامة። نتقابل ወይም نتقابل ካል እንገናኝ፣ ጋር ደግሞ የምንለው عند ነው። عند المكتبة العامة ምንድነው? የህዝብ ቤተ መጻሕፍት ማለት ነው። ይህን ይመስላል። በተወሰነ መልኩ የአቅጣጫ ጠቋሚ ቃላቶችን ወደ ምሳሌዎች አስገብተን ምናልባት እነዚህ ምሳሌዎች ሊጠቀሟቸው ስለምትችሉ ይጠቅሟቸዋል ብዬ ነው ያካፈልኳችሁ ዛሬ። አመሰግናለሁ።
በዛሬው ትምህርት እንደተደሰታችሁ ተስፋ አደርጋለሁ። ከዚህ በኋላ አቅጣጫ መጠቆም አይከብዳችሁም። አቅጣጫ ቢነገራችሁ ግራ አይገባችሁም። የዛሬውን ይህን ይመስላል። ሰላም ለእናንተ፣ ሰላም ለሁላችን ይሁን። ሹክረን ወማዕ ሰላማ።